በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ ሥላሴ ዘሰኑይ። አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም በማመን በዕለተ ሰኑይ የሚጸለይ ሰይፈ ሥላሴ ጸሎት። ጥንትና ፍጻሜ የሌለበት ለዘላለም የሚኖር አምላካችን እግዚአብሔር ታላቅና ገናና ነው። አቤቱ ጌታዬ ሆይ፣ ከሚያስፈራኝ ክፉ ነገር ሁሉ ታድነኝ ዘንድ እለምንሃለሁ፣ ማልድሃለሁ። የሰይጣን ተንኮል ሁሉ ከኔ አርቅ። አቤቱ የያዕቆብና ልጆችን እንደባረከ እኔንና ልጆቼን ቤተሰቦቼና ዘመዶቼን ባርክ። በቸርነት በሰጠኸኝ ሀብትና ንብረቴ ላይ ረድኤትና በረከትን አሳድር። ለአንተ ለአብ ለወልድ ለመንፈስ ቅዱስ ኃይል መንግስት ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ በእውነት ያለ ሐሰት አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ልዩ ሶስት በሚሆን በስሉስ በቅድስት ሥላሴ እየተማጸንኩኝ በዚህ እናቴ በምትሆነኝ ቅድስት ቤተ ክርስቲያን ፊት ቆሜ ሰይጣንን እክድሃለሁ። ደግሞ በዚህ ዓለም በወዳኛውም ዓለም አምባ መጠጊያ የምትሆነኝን ማርያም ምስክር አድርጌ ለዘላለም አወግዝሃለሁ፣ ክድሃለሁ። በአብ ወልድ በመንፈስ ቅዱስ ስም አምኜ ረፍት አደርጋለሁ፣ ተኛለሁ። በአብ ወልድ በመንፈስ ቅዱስ ስም ነቃለሁ። በአብ ወልድ በመንፈስ ቅዱስ ስም እነሳለሁ። በአብ ወልድ በመንፈስ ቅዱስ ስም አምናለሁ፣ ማጽናለሁ። በስም ሶስት በመለኮት ግን አንድ አምላክ ብዬ ማጽናለሁ። በአካል ሶስት በመንግስት ግን አንድ አምላክ ብዬ ማጽናለሁ። በገጽ ሶስት በፍጹም በሚሆን የባህር አንድነት ግን አንድ አምላክ ብዬ ማጽናለሁ። በቀን ከሚወረወር ጦር፣ በሌሊት ከሚዘዋወር ልዩ ጠላት እድን ዘንድ በዚህ በመለኮታዊ አንድነት ማጸናለሁ። ከአንዱ አንጻር ወደ ሌላው መዘዋወርን በሌለበት በእግዚአብሔር የፊቱ ማዕዛር ብርሃን ፊትን አማትባለሁ። በሚመለክበት አንጻር በሚያስደነግጥና በሚያስጨንቅ በሚያንቀጠቅጥ በእግዚአብሔር የዓይኖቹን የብርሃን ነጸብራቅ ዓይኖቼን አማትባለሁ። የተናገረውን በሚያደርግ በእግዚአብሔር ብርሃናዊ አንደበት አንደበቴን አማትባለሁ። መልካሙን በሚያናግር እውቀትና ጥበብን በሚገልጹ በእግዚአብሔር ምዕዛር ከንፈር ከንፈሮቼን አማትባለሁ። ያለማቋረጥ ለሱ በምስጋና የሚገባው የሰው ጸሎት በሚሰማ በእግዚአብሔር ምዕዛር አዛን ጆሮዎቼንም አማትባለሁ፣ እከፍታለሁ። ያለመዳሰስ ዓለምን በያዙ በእግዚአብሔር እጆቹ ማዕዛር እጆቼን አማትባለሁ፣ ዘረጋለሁ። ከቂም በቀል ንጹሕ በሆነ በእግዚአብሔር ምዕዛር ልቦና ልቦኔን አማትባለሁ። ከልዩ ሐሳብ ልዩ በሚሆን በእግዚአብሔር ምዕዛር ሕሊና ሕሊናዬን አማትባለሁ። የቆመበትን አካባቢ በሚያነዋውጡ በእግዚአብሔር የእግሮቼ ማዕዛር እግሮቼን አማትባለሁ። በሰማይና ከዚያም በላይ ባሉ እንዲሁም በምድርና ከዚያም በታች ባሉ ዓለማትን ሁሉ እሱ የመላ ነውና ቦታ ለማይወስነው ለእግዚአብሔር ማዕዛር አካለ ሰውነቴን አማትባለሁ። ጥንት ፍጻሜ በማይኖርበት በሌለበት በእግዚአብሔር ማዕዛር ዘመን ዘመኔን አማትባለሁ። ምስጋና ለእግዚአብሔር ይሁን አሜን። ያለመለመን የምሕረትን ምንጭ ለሚሆን ለምስጋና ለአብ ሰላምታ ይገባል። የለመለመ ሕይወትን መገኛ ለሚሆን ለወልድ ሰላምታ ይገባል። የለመለመነ ሕይወት መፍለቂያ ለሚሆን ለመንፈስ ቅዱስ ሰላምታ ይገባል። ሶስት የምህረት መፍሰሻ አንድ ይቅርታ ምንጭ ካስቦ የማደርግ ችሎታና ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ኃይል ገንዘቡ ለሆነ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዓለም በቃሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሰውን በአርአያውና በአምሳሉ ለፈጠረ ልዩ ሶስት ለሚሆን ሰላም አምላክ ሰላምታ ይገባል። ይቅርታ እንደ እህል ለሚዘራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የብልጽግና መገኛ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መግደል ለሌለበት የስጦታ ባህሪ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የእውነትን ፍርድ መገኛ ለሚሆን አምላክ ሰላምታ ይገባል። በመለኮታዊ ስልጣን ነፍሱንም ከስጋ ለሚለይ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጌትነቱ መብረቅን ለሚያንጸባርቅ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል።
ለማይነዋወጥ ለሃይማኖት አመደ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መፍረስ የሌለበት የመድኃኒት አዳራሽ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የቤቱ ግድግዳ በእሳት ለተሰራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ድንኳኑ የእሳት ነበልባል ማደሪያውን በብርሃን ለተከበበ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጽርሐ አርያም ለሚኖር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዙፋኑን በኪሩቤል ላይ ለዘረጋ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በግልጽ ለሚቀበል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የሚያደኸይና የሚያበለጽግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያዋርድና ለሚያከብር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የመግደልና የማዳን ስልጣን ያለው ልዩ ሶስት ለሚሆን ሰላምታ ይገባል። የሚያቀስፍና ይቅር ለሚል ልዩ ሶስት ለሚሆን ሰላምታ ይገባል። የሚተክልና እንዲበቅል የሚያደርግ ልዩ ሶስት ለሚሆን ሰላምታ ይገባል። የሚያደርቅና የሚያለመልም ልዩ ሶስት ለሚሆን ሰላምታ ይገባል። ሁሉ ማድረግ የሚችል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይህ ለመሰለ ማለት በአንድነትና በሶስትነት ለሚመለክ አምላክ በእውነት እሰግዳለሁ። አቤቱ በዘመኑ ሁሉ የፍጥረታትና የኃጢአት አውሬ ዲያብሎስ እንዳይቀርብኝ በሐጸረ ቅዱስ መስቀልህ ጠረን ጠብቀኝ አድነኝ። በእውነት አሜን። አብ ወልድ መንፈስ ቅዱስ አምላክ አንድ አመለካከት፣ ሶስት ገጽ፣ አንድ መንግስት፣ አንድ ፍቃድ፣ ሶስት አካል፣ አንድ ባህሪ ነው። ሥላሴ ያለ መከፋፈል በሶስትነት ያለ መጉደል በትክክል በአንዲት ፍቃድ በፍጹም አንድነት ይኖራሉ። ሥላሴ ከሰማይ ሰማያት ይልቅ ትጠምቃለች። ሥላሴ ከባህሮች ጥልቀት ይልቅ ትጠልቃለች። ሥላሴ ሐዘን ሁሉ ሥላሴ ሐዚት ሁሉ ዓለማት ናት። ሥላሴ ከሰማያት በላይ ባሉ ናት። ከጥልቀቶች ጥልቀት በታች ባሉ የመላች ናት። ሥላሴ በዓለም የስፋት አድማስና በማዕዘኗ ሁሉ ያለች ናት። ሥላሴ በምስራቆች ምስራቅ የምዕራቦች ምዕራብ ናት። ሥላሴ ሰሜኖች ሰሜን የደቡቦች ደቡብ ናት። ሥላሴ ሰፊዎች ሰፊ የሚሆን የቦታ ስፋት አይወስናትም። ሥላሴ የንጋት ብርሃን መውጫ ናት። ሥላሴ በምሽት ጊዜ ጨለማ የምታሰነጥን ናት። በዚህ በሥላሴ ስም ኃይል ከታላቅ ክብሮትና አክብሮት ጋር ፍጹም የሆነ ይህ የሃይማኖትና የምስጋና ቃል ለቅድስት ሥላሴ በቀና አንደበት እዘምራለሁ። አምልኮና ስግደት የመመለክና የመስገድ ለቅድስት ሥላሴ ይገባል። ኃይል፣ ጽን፣ መንግስት፣ ስልጣንና ክህሎት ለቅድስት ሥላሴ ይገባል። ጥበብና ምክር፣ ጌትነትና ክብር ለቅድስት ሥላሴ ብቻ ነው። መግደል፣ ማዳን፣ መቅሰፍት፣ ይቅርታ ማድረግ የቅድስት ሥላሴ ስልጣን ነው። ማደህየትና ማበልጸግ፣ ማክበርና ማዋረድ የቅድስት ሥላሴ ብቻ ስልጣን ነው። መትከል፣ ማብቀል፣ ማድረቅና ማለምለም የቅድስት ሥላሴ ብቻ ስልጣን ነው። በምድርና በሰማይ በባህርና በቀላያት ባሉ ፍጥረታት ሁሉ ላይ የገዥነት ስልጣን ያለው ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። የመለኮት አንድነት ገንዘብ በማድረግ ያለመለየትና ያለመክፈል በገጽ ሶስት በመለኮት አንድ ለሚሆን ለሱ ለብቻው መገዛት ይገባል። ለሱ ለብቻው ዘምሩ፣ ለሱ ለብቻው ምስጋና ይገባል። እሱን እጅ መንሳት፣ እሱ ማመስገን፣ እሱን ማምለክ፣ በሱ መታመን ይገባል። እሱ መጠጋት፣ ወደ እሱ መጸለይ፣ በፊቱ መማለድ ይገባል። እሱ የአምላኮች አምላክ፣ የገዢዎች ገዢ፣ የንጉሳን ንጉስ ነው። አምላካችን የማዳን አምላክ ነው። ሁሉ ማድረግ ይቻለዋል። ለሱ የሚሳነው ነገር የለምና። ለመንግስቱ መገዛት በመለኮትም መታመንና መማፀን ይገባል። ልዩ ሶስት ሆይ እኔ በደለኛ የምሆን ባሪያችሁ ከድንገተኛ ሞት አድኑኝ፣ አሜን። ቅድመ ዓለም የነበረ ለዘላለሙ የሚኖር በታላቅ ግርማ የሚሆን እንደ አምላካችን የዓለም አምላክ ማን ነው? የአሕዛብ አምላኮቻቸው ከወርቅና ከብር ከኒኬልና ከመዳብ ከድንጋይና ከእንጨት ከኒኬልና ከሸክላ በውስጥ እጅ የተሰሩ ናቸው። አፍ እያላቸው አይናገሩም፣ ዓይን እያላቸው አያዩም፣ ጆሮ እያላቸው አይሰሙም፣ አፍንጫ እያላቸው አይሸትቱም።
እጅ እያላቸው አይዳስሱም፣ እግር እያላቸው አይራመዱም ወይም አይሄዱም፣ በጉሮሯቸው አይናገሩም፣ በአፋቸው ውስጥ ትንፋሽ የላቸውም። እንግዲህ ሰሪዎቻቸውና የሚያምኑባቸውን ሁሉ እንደነሱ ይሁኑ በእውነት ለዘላለሙ አሜን። ወልድ በሚከበርበት መንፈስ ቅዱስ የሚቀደስበት ገንዘብ በአብ የባህር ስም አምናለሁ። አብ በሚወደስበት መንፈስ ቅዱስ በሚመሰገንበት ገንዘብ በወልድ በባህር ስም አምናለሁ። አብ ከወልድ ጋር በአንድነት የሚመሰገንበት ገንዘብ በመንፈስ ቅዱስ የባህር ስም አምናለሁ። በዚህ በስላሴ ስም እያመንኩ ጠላቴ ሰይጣን እክድሃለሁ። አንተ ርኩስ መንፈስ ነህና። ልዩ ሶስት ሆይ እኔ ባሪያችሁን ቤተሰቦቼን ከመከራ ስጋ ከመከራ ነፍስ ጠብቀን አድነን ለዘላለሙ በእውነት አሜን። ተአምር ይቅርታቸውና ሀብት ረድኤታቸው ከመላ ሕዝበ ክርስቲያን ላይ ይኑርና የሥላሴ ተአምራቸው ይህ ነው። ጤሮዳስ በሚባል ሀገር የፈረስ ንጉሥ ጭፈራ የሆነ አንድ ሰው ነበረ። ይህም ሰው ከዕለታት በአንድ ቀን የክርስቲያን ሀገር ለማጥፋት ስነጋ ፈረሱን ጭኖ ከቤቱ ወጣ። በዚህ ሀገር ውስጥ የአብ የወልድ መንፈስ ቅዱስ ስዕል ያለበት የተቀደሰ ቦታ ነበረ። ከዚህ ንዋይ ቅዱሳቱን ለመመዝገብ ወደ አማረውና ወደ ተጌጠው አዳራሽ በገባ ጊዜ ስሉስ ቅዱስ ስዕል ካለበት ቦታ ደረሰ። ይህን ወታደር የሥላሴ ስዕል በእሳት ሰይፍ ታጥሮ ባየ ጊዜ በዚያ የነበሩትን ሰዎች ወንድሞቼ ሆይ፣ ይህ እንደ ነድ እሳት የሚያንጸባርቀው ስዕል ምንድን ነው? አርአያውም እጅግ አስፈራኝ። ወደ እርሱም ቀርቤ ሁኔታውን ለመርዳት ተሳነኝ አላቸው። እነዚህም የክርስቲያን ወገኖች አንተ ወታደር ፈጥነ በምድር ላይ ወድቀ ስገድ፣ ይህ ስሉስ ቅዱስ የሥላሴ አርአያ ገጽ ነውና አሉት። በዚያን ጊዜ ፈጥኖ በጉልበቱ ተንበርክኮ ሰገደ። እጁን ወደ ሰማይ በመዘርጋት እኔ ለጌቶች ለሥላሴ ስዕል እሰግዳለሁ እያለ ማለደ። አረማውያን ሀገር አውጥታችሁ ክርስቲያኖችን ሀገር አድርሳችሁኛልና ስለዚህ ምስጋና ላቀርብላችሁ እገደዳለሁ አለ። እንግዲህ እያለ ሲጸልይ የእግዚአብሔር የጌትነቱ በብርሃን በዚያ ቤት ወጥቶ መላ። በዚህን ጊዜ አንተ ንጉሥ ወታደር ሆይ መንግሥተ ሰማያት ትገባ ዘንድ ስሉስ ቅዱስ ጠርተዋል የሚል ቃል ከሰማይ መጣ። ይህም ከመሰማቱ የእግዚአብሔር መልአከ መጋቢ ብርሃናት ቅዱስ ራጉኤል በቅጽበት ወደ እርሱ መጥቶ ወደ ሰማይ አሳረገውና በሥላሴ ፊት አቆመው። ሥላሴ ከሌሎች የንጉሥ ሰራዊት ሰራዊትን የተመረጥሽ ወደዚህ የመጣሽ ምርጥ ነፍስ ሆይ ወልድ በአባቱ ጌትና በመንፈስ ቅዱስ ክብር እስኪመጣ ድረስ በባህርያውን ሀገር ገብተሽ በዚህ ትቀመጪ ዘንድ ፈቅደንልሻል አሏት። ይህንንም ካሏት በኋላ ወደዚያ ሀገር አስገቧት። በዚያ ተቀመጠች። ይቅርታቸው ሀብት ረድኤታቸው ከወዳጃቸው እኔ ከኃጢአተኛዋ ከቤተሰቦች ጋር ለዘላለም ይኑር አሜን አሜን። አቡነ ዘበሰማያት፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለነ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዛቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡሩክ አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ለሁኝ የውዳሴሽን ቃል ለነፍሴ ንገሪያት፣ የፊትሽም ጸዳል ብርሃንሽ ይታያል በልቤ አዳራሽ። የቅዱሳኖቹ የነ አባ ኤፍሬም እናት መታመኛዬ ነሽ። ማኅደረ መለኮት ጽዮን ሰናይ መዓዛዬ፣ ሰላም እልሻለሁ ፊትሽ ተንበርክኬ ጥላ ከለላዬ። በከመ ይቤሉ አበዊነ ጎሳ ልብየ ቃለ ሠናየ አትሕቲ ርእስየ በትሕትና በቅድመ እግዚእየ። ስደትሽ ብርታት ሆኖኝ ታላቅ ያደረገኝ እንድቀደስ፣ ታናሽነቴን የማትንቂ አንቺ ደጓ ሱላማጢስ፣ ስለ ቸርነቱ ስለ ደጉ ልጅሽ እንዴት አልመለስ?